ጤና ይስጥልን የማራኪ ቤተሰቦች፣ አጫጭር የቢዝነስ መረጃዎችን ይዘን መጥተናል። በቅድሚያ አርዕስቶቹን እናስቀድም። አንጻራዊ መረጋጋት ላይ የነበረው የዶላር ምንዛሬ ተመን በድጋሚ ጭማሪ ማሳየቱን ከተለያዩ ምንጮች ተመልክተናል። በተለየ ሁኔታ ጭማሪ አድርገው የሚሸጡና የሚገዙ ባንኮችንም በዝርዝራችን አካተናቸዋል። ዳሸን ባንክ ደንበኞቹን ከሸመታና ከጉዞ ተጠቃሚ ያደርጋሉ ያላቸውን የግብይት ካርዶች ይፋ ማድረጉን አስታውቋል። በመረጃ ሰዓታችን ትሰሙታላችሁ። በሌላ በኩል በህገወጥ የሸቀጦች ዋጋ ጭማሪና የማከማቸት ተግባር ላይ የሚደረገው ክትትልና ቁጥጥር ተጠናክሮ ቀጥሏል ስለመባሉና የማሸግና ንግድ ፈቃድ የተሰረዘባቸውን ተቋማት ጨምረን እናቀርብላችኋለን። የዓለም ክህሎት ድርጅት ኢትዮጵያን በሙሉ አባልነት መቀበሉን፣ ኢትዮጵያውያን ወጣቶችን በዓለም አቀፉ የክህሎት ውድድር እንደሚሳተፉም ታውቋል። በዚህም የሙያ ዘርፎችንና ወጣቶችን እንዲሁም ውድድሩ የሚያስገኘውን ጠቀሜታ አካተን ይዘናል። ዝርዝሩን ከማራኪ ትሰሙታላችሁ። በመጨረሻም በአሜሪካ ኤምባሲ የተዘጋጀና በመታወቂያ አማካኝነት መካፈል ስለምትችሉት ስልጠና ጥቆማ ከሙሉ መረጃ ጋር እንሰጣችኋለን። ከኛ ጋር ሁኑ። ክቡራትና ክቡራን አድማጭ ተመልካቾቻችን፣ ዜናዎቻችን ጠቃሚና እውነተኛ ሆነው ካገኛችኋቸው መረጃዎቹን ከተከታተላችሁ በኋላ subscribe ብታደርጉልን ደስ ይለናል። ወደ መረጃዎቹ እናምራ። አንጻራዊ መረጋጋት ላይ የነበረው የዶላር ምንዛሬ ተመን በድጋሚ ጭማሪ አሳይቷል ስለመባሉ እነግራችኋለን። እስካሁን ባለው ምንዛሬ ተመን በከፍተኛ ዋጋ እየመነዘረ ያለው ልማት ባንክ ሲሆን አንዱን የአሜሪካን ዶላር 108 ብር ከ23 እየገዛ በ115.05 እየሸጠ ይገኛል። ገዳ ባንክ በበኩሉ አንዱን የአሜሪካ ዶላር 107 ብር ከ33 እየገዛ 112 ብር ከ69 ሳንቲም እየሸጠ ይገኛል። ኢትዮጵያ ገበያ መር የውጭ ምንዛሬ ተመንን ስራ ተግባራዊ እንዲደረግ መወሰኗን ተከትሎ ባንኮች በየዕለቱ አዲስ የምንዛሬ ዋጋ በማውጣት ላይ ናቸው። የኢትዮጵያ ንግድ ባንክ ዛሬ ነሐሴ 7 2016 ዓ.ም የውጭ ሀገር ገንዘቦችን የሚገዛበትንና የሚሸጥበትን ዋጋ ይፋ ሲያደርግ የአንድ ዶላር መግዣ ዋጋ ትናንት ሲገዛበት ከነበረው 1 ብር ጨምሮ 102 ብር ከ98 ሳንቲም ደርሷል። መግዣው ላይም ተመሳሳይ ጭማሪ በማድረግ 113 ብር ከ28 ሳንቲም እየገዛ ይገኛል። የእንግሊዝ ፓውንድ በ125 ከ55 ሳንቲም እየገዛ በ138 ብር ከ70 ሳንቲም እንደሚሸጥም አስታውቋል። 1 ዩሮ በ112 ብር ከ55 እየገዛ 123 ብር ከ81 እየሸጠ ይገኛል። በምንዛሬ ተመኑ ተስተካካይ ያልተገኘለት የኩዌት ዲናር በ321 22 ሳንቲም እየገዛ በ354 ብር ከ85 ሳንቲም እየሸጠ ይገኛል። ኦሮሚያ ባንክ ባወጣው ዕለታዊ የምንዛሬ ተመን ደግሞ 1 ዶላር በ103 ብር ከ98 ሳንቲም እየገዛ በ119 ብር ከ58 ሳንቲም እየሸጠ መሆኑን አስታውቋል። አዋሽ ባንክ ባወጣው ዕለታዊ የምንዛሬ ተመን ደግሞ 1 ዶላር በ103 ብር ከ91 ሳንቲም እየገዛ በ116 ብር ከ20 ሳንቲም እየሸጠ ይገኛል። ቡና ባንክ ደግሞ አንድን የአሜሪካ ዶላር በ104 ብር ከ22 ሳንቲም እየገዛ በ116 ብር ከ73 እየሸጠ መሆኑን ባወጣው ዕለታዊ የምንዛሬ ተመን ይፋ አድርጓል። ወደ ሁለተኛ መረጃችን ስንሻገር ደግሞ ዳሽን ባንክን እናገኛለን። ዳሽን ባንክ ደንበኞችን ከሸመታና ከጉዞ ተጠቃሚ ያደርጋሉ ያላቸውን የግብይት ካርዶች ይፋ አድርጓል። ዳሽን ባንክ የደንበኞችን የሸመታና የጉዞ ባህልን በማዘመን ተጠቃሚዎች ያደርጋል ያላቸውን ሁለት ካርዶች አስተዋውቋል። በባንኩ የ sales department ዳይሬክተር አቶ ብሩክ ኃይለ መስቀል እንዳሉት Travelers Club Card ደንበኞች የጉዞ ልምምዳቸውን የተሻለ ለማድረግ የሚያስችል ሲሆን ተጨማሪ ጥቅሞችንም ይዞ መጥቷል ብለዋል። በዚህ ካርድ የሚጠቀሙ ደንበኞች የጉዞ ትኬት ወጪያቸውን ለመሸፈን የሚያስችል የፋይናንስ አቅርቦትን ጨምሮ ሌሎች በአገር ውስጥ ከዳሽን ባንክ ጋር አብረው ከሚሰሩ ተቋማት ግብይት ሲፈጽሙ የ5% ቅናሽ የሚያገኙበት መሆኑንም ገልጸዋል። Travelers Club Card ያላቸው ደንበኞች ከዱቤ ያለ የብድር አገልግሎትና ባንኩ ለተለያዩ አገልግሎቶች ከሚያቀርባቸው ብድሮች የተፋጠነና ቀልጣፋ አገልግሎቶችን እንዲያገኙ እድል ይሰጣቸዋል ብለዋል። ተጓዦች በብዛት ከሚያነሷቸው ችግሮች አንዱ የውጭ ምንዛሬ ማግኘት መሆኑን ያስታወሱት አቶ ብሩክ የ Travelers Card ያላቸው ደንበኞች የውጭ ምንዛሬ በቀላሉ እንደሚያገኙ አክለዋል። የ Travelers Club Card ደንበኞች በሀገር ውስጥ ከባንኩ ጋር ከሆኑ ሌሎች ሪዞርቶች፣ ሱፐርማርኬቶች፣ የመዝናኛ ማዕከላትና የጉዞ ወኪሎች ለሚያገኙት አገልግሎት የ5% ቅናሽ የሚያስገኝም ነው ብለዋል። ሸማቾች ክለብ ካርድን በመጠቀም ከፍተኛ ግብይት ለሚፈጽሙ ደንበኞች በእያንዳንዱ ግብይት የ10% ቅናሽ እንደሚሰጥም ተናግረዋል። ደንበኞች የሸማቾች ክለብ ካርድ ለመጠቀም ከ50 ሺህ እስከ 400 ሺህ ብር የመጀመሪያ ተቀማጭ ገቢ በማድረግ አባል መሆን እንደሚጠበቅባቸው፣ ለተጓዦች ክለብ ካርድ የሚፈልጉ ደንበኞች ደግሞ እንደ ፍላጎታቸው ከ500 ሺህ እስከ 2.5 ሚሊዮን ብር የመጀመሪያ ተቀማጭ ገቢ ማድረግ እንዳለባቸው አስረድተዋል።
በሌላኛው መረጃችን በህገወጥ የሸቀጦች ዋጋ ጭማሪና የማከማቸት ተግባር ላይ የሚደረገው ክትትልና ቁጥጥር ተጠናክሮ ቀጥሏል ተብለዋል። በህገወጥ የሸቀጦች ዋጋ ጭማሪና ምርትን የማከማቸት ተግባራት ዙሪያ እየተደረገ ያለው ክትትልና ቁጥጥር ተጠናክሮ መቀጠሉን የንግድና ቀጠናዊ ትስስር ሚኒስቴር ሚኒስትር ዴኤታ ካሳሁን ጎፌ ዶክተር አስታውቀዋል። በዛሬው ዕለት ብቻ ያለአግባብ ዋጋ የጨመሩ 217 ተቋማት መታሸጋቸውንና ምርት የደበቁ 8 የንግድ ተቋማት ሲታሸጉ 3 ተቋማት ደግሞ ፈቃዳቸው መሰረዙን የኢትዮጵያ ፕሬስ ድርጅት ጽፏል። በሌላ በኩል የህግ ጥሰት ፈጽመው በመገኘታቸው ታሽገው ከነበሩ የንግድ ተቋማት መካከል 27078 ወደ ስራ የተመለሱ መሆኑን ሚኒስትሩ አስታውቀዋል። ሚኒስትሩ አክለው እንዳሉት እስካሁን የእስራት እርምጃ ከተወሰደባቸው 430 ነጋዴዎች ውስጥ 122 ነጋዴዎች በሰሩት ስህተት ተጸጽተው ለመታረም ዝግጁ በመሆናቸው ከእስራት ተፈተዋል። የዋጋ ጭማሪ በግንባታ እቃዎች ላይ ህገወጥ የዋጋ ጭማሪ ያደረጉ 217 ተቋማት ደግሞ የታሸጉ ሲሆን የአንድ ተቋም ፈቃድ ሙሉ በሙሉ ተሰርዟል ተብለዋል። በተደረጉ የክትትልና ቁጥጥር ስራዎች ምክንያት በሀገር አቀፍ ደረጃ በምግብ ዘይት፣ በዱቄት፣ ስኳርና ሌሎች ምርቶች ላይ የዋጋ መረጋጋት የታየባቸው ሲሆን ዋጋ የማረጋጋት ስራው ተጠናክሮ እንደሚቀጥል ሚኒስትሩ መናገራቸውን የሚኒስቴር መስሪያ ቤቱ መረጃ ያመለክታል ሲል የኢትዮጵያ ፕሬስ ድርጅት ዘግቧል። የዓለም ክህሎት ድርጅት ኢትዮጵያን በሙሉ አባልነት መቀበሉ ተሰማ። ኢትዮጵያ ለመጀመሪያ ጊዜ በምትሳተፍበት የፈረንሳይ ሊዮን ዓለም አቀፍ የክህሎት ውድድር ኢትዮጵያውያን ወጣቶች በመድረኩ በተመረጡ ሶስት የሙያ ዘርፎች እንደሚሳተፉ የስራና ክህሎት ሚኒስቴር ሙፈሪያት ካሚል አስታውቀዋል። የዓለም ክህሎት ድርጅት ኢትዮጵያን በሙሉ አባልነት መቀበሉን አስመልክቶ በቅርቡ መግለጫ የሰጡት ሚኒስትሯ በፈርኒቸርና በ ICT በማሽነሪ ዘርፍ የሚወዳደሩት ወጣቶች ከመድረኩ ልምድና ተሞክሮችን የሚያገኙበት እንደሚሆን ገልጸዋል። በመስከረም 2017 ዓ.ም በፈረንሳይ ሊዮን በሚካሄደው የ2024 የዓለም ክህሎት ጠቅላላ ጉባኤ ላይ ኢትዮጵያ የዓለም ክህሎት ድርጅት 88ኛ አባል ሆና በመመዝገቧ ይፋ እንደሚደረግም ተናግረዋል። ይህም ለኢትዮጵያ ቴክኒክና ሙያ ትምህርትና ስልጠና ስርዓት አዲስ ምዕራፍ የሚከፍትና በኢትዮጵያ ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ምህዳር ውስጥ አንድምታ እንደሚኖረም ጠቁመዋል። ሀገር አቀፍ የክህሎትና ቴክኖሎጂ እንዲሁም የብሩህ ኢትዮጵያ ስራ ፈጠራ ሀሳቦች ውድድርን ጨምሮ የተለያዩ ውድድሮች ክህሎትና የፈጠራ ሀሳብ ያላቸው ዜጎች እንዲበረታቱና ከራሳቸው አልፈው ለሌሎች ስራ የሚፈጥሩበትን እድል እንዲያዩ ከማድረጉ ባሻገር ዜጎች አዳዲስ ልምድና ተሞክሮ እንዲያገኙ ምቹ ሁኔታን እየፈጠረ እንደሚገኝም አክለዋል። በየ2 ዓመቱ የሚካሄደው የዓለም ክህሎት ውድድር ሙያዊ ተሰጥኦ ያላቸው ወጣቶች በንቃት እንዲሳተፉና ወጣቶች ተሰጥኦቻቸውን በዓለም አቀፍ ደረጃ እንዲያሳዩ ከማድረጉም ባሻገር መጪው ትውልድ የሙያውን ክብርነት በአግባቡ ተገንዝቦ ወደ ዘርፉ እንዲቀላቀል ትልቅ ሚና ይጫወታልም ተብሏል። በመጨረሻም በመረጃዎቹ መጀመሪያ ላይ ቃል በገባንላችሁ መሰረት አንድ የስልጠና tip እንንገራችሁ። የፊታችን ሐሙስ ነሐሴ 9 አዲስ አበባ ለሚኖሩ፣ ቢዝነስ ውስጥ ላሉ ወይም መጀመር ለሚፈልጉ በአሜሪካ ኤምባሲ ስልጠና መዘጋጀቱን ሰምተናል። በዚህ ስልጠና መሳተፍ የምትፈልጉ ታዲያ የቀበሌ መታወቂያ ወይም ፓስፖርት ያላችሁ ፈጥናችሁ በ value.initiative Instagram page inbox እንድታደርጉ ተብላችኋል። Link ኡን description ላይ ታገኙታላችሁ። ስለተከታተላችሁ እናመሰግናለን። መረጃዎቻችን እውነተኛና ጠቃሚ ሆነው ካገኛችኋቸው ክቡራትና ክቡራን ተመልካቾችና አድማጮቻችን subscribe፣ like፣ share ብታደርጉልን ደስ ይለናል። አብራችሁን ስለነበራችሁ እናመሰግናለን። በሌላ መረጃ እንገናኛለን።